ባለቤትሽ ጋር እንደው በዚህ አጋጣሚ ፈቃደኛ ከሆንሽ። ውለዱ ብለናል። ውለዱ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሰዓዲና አሊ YouTube channel ቤተሰቦች እንዴት ናችሁ? ደህና ናችሁ? ከኛ ጋር አልሐምዱሊላህ ሁሉ ሰላም፣ ሁሉ መልካም ነው። እንዴ ግዴታ ነው።
እኛ አልሐምዱሊላህ አልሐምዱሊላህ። እናንተ እንዴት ናችሁ? ስራ ሁሉ ሰላም ነው? እኛ ጋር አልሐምዱሊላህ።
ሰሞኑን ተጠፋፍተናል። በጣም ናፍቃችሁናል። በጣም በጣም ከምንነግራችሁ በላይ ከሳምንት በላይ ጠፍተናል ብዬ አስባለሁ። ከሰሞኑ አይታወቀንም ማለት ቤተሰብ እንደዚህ መረሳሳት፣ እንደዚህ መራራቅ እንደዚህ የለበትም።
አይታወቀንም። ግን በውስጥ መስመር እያወራን ነው።
በውስጥ መስመር እንደ 133,000 ተከታይ በስልክ አውርተሻል። ቤተሰብ 133,000
ይደርሳቸዋል። በውስጥ እያወራኋቸው
ነው ዋና ዋናውን እያወራች በየ group ኡ ኃላፊ አድርገሻል።
ዋና ዋና ሁሉም ዋና ናቸው።
ለማንኛውም ዛሬ እንግዲህ በጣም ለየት ባለ በአዲስ ቪዲዮ መጥተናል። ፋሲካ ቲዩብ
ፋሲካ ቲዩብ
ሰዓዲና አሊ YouTube channel ተከታይ ስም በእኛና በእናንተ ስም ألف مبروك ብለናል።
مبروك
እንዲሁም ደግሞ አሁን ደውለንላት እንኳን ደስ ያለሽ እንላታለን።
በቃሽ። በነገራችን ላይ ማለት
እንዲሁም የምንጠይቃት ብዙ ብዙ ጥያቄዎች አሉ።
አዎ አሉ። ግን በነገራችን ላይ አንድ ነገር ልበል።
እሷንም ባሏ እሺ በይ።
እንዴ ምንድን ነው የበላው?
የበላሁት እንግዲህ አንቺ የሰራሽው ነው። እኔ ምን እንዳደረግሽበት እናውቃለን። ጨምረሽበታል
እና ማለት ነው ያው የአብዛኞቻቸው ህልም ነው ከአረብ ሀገር መጥቶ ትዳር መስርቶ በቃ ቤት ይዞ መኖር የሁሉም ህልም ነው፣ የብዙዎቹ ማለት ነው። ገባ የሴቶቹ በተለይ የወንዶቹ ህልም ነው ብዬ ነው የማስበው። እና እሷ ደግሞ ከአረብ ሀገር መጥታ አግብታ አሁን በቅርብ በቃ ትዳር ይዛ ደስ የሚል ህይወት እየኖረች ነው።
በነገራችን ላይ እንደዚህ በቃ ለራሳቸውን ለመቀየርና ቤተሰቦቻቸውን ለመቀየር የተሰደዱ ሴቶች እህቶቼ ማለት ነው። በቃ ከስደቱ መልስ ደግሞ መጥተው እዚህ ጥሩ ትዳር ላይ ሲሆኑ በጣም ደስ ይላል። እንግዲህ ወንዶች ይሄ ነገር ይልመድባችሁ፣ በጣም ደስ ይላል። ጥሩ ባልሆኑና አግቧቸው፣ ከዛ ደስተኛ አድርጋችሁ
አግቡን እያሉ
ደስተኛ ሆኖ እንዲኖሩ እንግዲህ ግዴታችሁ መወጣት አለባችሁ። ልጅም ውለዱላችሁ፣ እነሱ ልጅ ይፈልጋሉ።
እና እናንተ
5 ዓመት 6 ዓመት ስደት በኋላ ልጅ መውለድ
በነገራችን ላይ ማለት ነው አሊ ነበር ብዙ የሚፈልገው
አንቺ አይደለሽ እንዳረገዝሽው
እና ፈልገና
እንዴ አንቺ ባትፈልጊ ታደርጊ ነበር።
ግን በጣም ፍላጎት ያለ አንተ
ኧረ እኔ ልጅ እኔ አሁን No እኔ እንደውም ሌላም እፈልጋለሁ።
አስመስለህ አታወራም።
ይሄ ለምን አልፈልግም? ልጅ
እኮ ወንድ ብቻ ሴት ብቻ አይደለም ልጅ የሚፈልገው። አንተ ሴቶች ብለህ ምናምን እንትን ወንዶቹን አካበርካቸው ገባ። ሴቶቹም ወንዶቹም ልጅ ይፈልጋሉ። ይሄ የጋራ ነገር ነው አይደል?
ከባድ ነው። አንቺ ከመሰለሽ ምንም ማለት እኔ ግን እንደዛ ለማለት
እኔ በእኩልነት የማመን ሰው ነኝ። አንዱን ወደ ገደል ወደ ቁም ነገሩ ስንገባ ፋሲካ ቲዩብ ልደውልላታ
ለማንኛውም ወደ ቁም ነገሩ እንግባና ደውይላትን እስኪ እንኳን ደስ ያለሽ ምናምን ነገር፣ ከዛ እስኪ ደግሞ ባልኳንም እናገኘው ምን ይመስልሻል?
መብሩክ በላት እሷ አንተ ባልየው እንደባለ
እሱ መብሩክ። ኧረ አንሺው እንዴ አሁን ጠዋት ነው አይደል? ሙሽራ እኮ ከባድ ነው። ፍቅር እኮ ገና እየጀመረ ነው፣ አላለቀም፣ ተጀመረ።
ገና አላለቀም፣ ተጀመረ
ታነሳለች ብዬ ተስፋ አደርጋለሁ።
አዲስ ሙሽርነት በነገራችን ላይ ደስ ይላል
በጣም።
አንተ ሙሽራውን አይተዋል በጣም ምናምን። አሰላሙ አለይኩም። አማን ነው ፋሲካ፣ እንዴት ነሽ? እንዴት ነው ኑሮ ኢትዮጵያ? መብሩክ መብሩክ ብለናል። ደግሞ ያው ቪዲዮ ላይ ነን። በእኛ ስም፣ በተመልካቾቻችን ስም፣ በተመልካቾችሽ ስም መብሩክ ብለናል። እንዴት ነው ትዳር?
አሪፍ ነው። ኢትዮጵያ መተሽ አሁን አንቺ ለሀገሩም እንግዳ ነሽ፣ ትዳር አለ በዛ ላይ እንዴት ነው?
ለሀገሩም ለትዳሩም አዲስ ነኝ።
እንዴት አገኘሽው? አዎ አዲስ ነሽ ለሁለቱም።
ደስ ይላል። ወላሂ አሪፍ ነው።
ምን ትመክሪያለሽ? እንደው አብዛኛው እንግዲህ በስደት ያሉ እህቶቻችን ከስደት መልስ ልክ እንደኛ ትዳር ይዘው በቃ ቤት ይዘው ምናምን መኖር ይፈልጋሉ እና ምን ትመክሪያቸዋለሽ?
ያው ኢትዮጵያ ከመግባታቸው በፊት የሆነ ማረፊያ ከቻሉ ማረፊያ ቤት፣ ካልቻሉ ደግሞ የሆነ መንቀሳቀሻ ብር ይዘው ወደ ሀገር ቢገቡ አሪፍ ነው ብዬ አስባለሁ። ያው ሁሌ ሰው ሀገር አይኖርም። ሴት ልጅ ደግሞ ለእድሜዋ ገደብ ተሰጥቷታል። እንደ ወንዶች አይደለንም እኛ።
አዎ እድሜ እውነት ነው።
እና የሆነ ሰራ ሰራ አድርገው የሆነ ነገር ይዘው ወደ ሀገራቸው ገብተው ያላገቡትም እንዲያገቡ፣ ያላገቡትም ደግሞ ያገቡትም ደግሞ እንዲወልዱ።
ውለዱ ብለናል። ውለዱ ክበዱ። እንዴት ነው እንዴት ተገናኛችሁ ባለቤትሽ ጋር ግን እንደው በዚህ አጋጣሚ ፈቃደኛ ከሆንሽ?
አይ እንኳን እዚህ ላይ መናገር አልፈልግም። እንዴት እንደተገናኘን በቃ ሰው አላህ አገናኘን ተገናኘን።
እሱማ አላህ ነው የሚያገናኘው፣ የሆነ ሰበብ ይኖራል ብዬ ነው። ችግር የለውም። እሺ አብሽሪ። ዋናው አንቺ ደስተኛ መሆንሽ ነው።
አልሐምዱሊላህ ደስተኛ ነኝ።
እሺ የእኔ ቆንጆ አመሰግናለሁ።
እሺ bye።
እሺ እንግዲህ ፋሲካን እንዲያወርተናታል፣ መብሩክ ብለናታል።
ምናልባት ከባሏ ጋር እንዴት እንደተገናኘች ከዚህ በፊት ያልተናገረችው ቪዲዮ ላይ ካለ፣ አይ ምናልባት ለእኛ ብቻ መናገር ካልፈለገች ነው።
አልተናገረችም ማለት ነው። ብትናገር ኑሮ ታወራ ነበር። ኧረ እንደዛ አይሆንም፣ ትናገር ነበር እንጂ እስካሁን ያው አልተናገረችም። ሰው ይፋ ልታወጣው አንድ ቀን በራሷ ፈልጋ ይሆናል።
እሺ ፋሲካን በነገራችን ላይ በጣም እናመሰግን፣ እየቀለድኩ ነው ግን እንደዚህ ማለቴ ቀልዴ ነው።
አዎ ይገባኝ።
And በጣም እናመሰግናታለን። አላህ ያክብርልን።
አዎ አዎ።
ፈቃደኛ ሁና ጥያቄያችንን ስለመለሰች መልእክትም አስተላልፋለች።
እና ደግሞ ያው መልዕክት ማስተላልፋልናለች። እቃም ቡታጅራ ምናምን እያደረሰችልን በጣም ጥሩ ልጅ ናት። በዚህ አጋጣሚ ፋሲካ በጣም ነው የማመሰግነው።
እንግዲህ ትዳሯን የዱንያ ብቻ ሳይሆን የአኼራም ያርግላት ነው የምንለው።
አላህ ይባርክላት። አዎ ኢንሻአላህ
ይውለዱ ይክበዱ። እሷም እንግዲህ ስደቱ በቃኝ ብላ
ወደ ሀገሯ ገብታ መልዕክት አስተላልፋለች።
በሀገሯ ላይ እንድትኖር ወልዳ
ለእነሱ መልዕክት አስተላልፋለች። በስደት ያላችሁ እህቶቼ የሆነ ነገር ከቻላችሁ ማረፊያ ነገር ቤት፣ ካልቻላችሁ ደግሞ መንቀሳቀሻ ይዛችሁ መታችሁ። የሴት ልጅ እድሜ አለ። የሴት ልጅ እድሜ እንደ ወንድ እድሜ አይደለም፣ ገደብ አለው። ገባ በጊዜዋ ነው ሁሉም ነገር የሚያምርባት እና ወደ ሀገራችሁ መታችሁ ትዳራችሁን ይዛችሁ ወልዳችሁ ከብዳችሁ ኑሩ። ለሁላችሁ መልካም ምኞቴ ነው ይሄ።
እንግዲህ ባሉካውን ደግሞ አላህ ያገናኛችሁ አይነት ነው ያለችው፣ ያስተላለፈችው መልእክት አላህ ነው የሚያገናኘው ብላለች።
አላህ ያገናኝ።
ትክክል ናት። ያው ማንም አያገናኝም፣ ማንም አይሰጠንም ምንም ነገር ከአላህ ውጪ።
አላ ሰበብ ይሆናል እንጂ ማንም ሰው
ባል የምትፈልጉ እህቶቼ አላህ ደግሞ ጥሩ ባል ይስጣችሁ። እንዲሁም ደግሞ ሚስት የምትፈልጉ ወንድሞቼ አላህ ጥሩ ሚስት እንደ አንቺ አይነት ከአንቺም በላይ ካገኙ ይስጣችሁ።
እንደኔ አይነት ጥሩ ሚስት ይስጣችሁ። እንደኔ አይነት ጥሩ ሚስት ይስጣችሁ።
ከአንቺም በላይ ጥሩ ካገኙ ቆንጆም ካገኙ ይስጣ።
አንተ ከኔ በላይ ጥሩ ካገኘ ትፈልጋለህ እንዴ?
ለእነሱ ነው። እኔማ በቃኝ አይደለም።
ከኔ በላይ ጥሩ አለ ብለህ ታስባለህ? ከኔ በላይ ጥሩ ከኔ በላይ ጥሩ ጥሩ አለ ወይ?
ከኔ በላይ ከፈለጉ
ንገረኝ። ከኔ በላይ ጥሩ አለ ወይ?
ልትመክሪኝ ነው ወይስ ልትመክሪኝ ነው?
ልመክርህ ነው እንጂ ገርመኝ ነው። ከኔ በላይ ጥሩ አለ እንዴ?
ሳዲ ለእኔ የለም፣ ለእነሱ ሊኖር ይችላል ብዬ ነው።
እና ታዲያ አይኖርም ብለህ ዝም ብለህ አይኖርም ብለህ በግድ
መገደብ የሰው ፍላጎት መገደብ አልፈልግም እኔ።
በቃ እንደፈለጋችሁ ይስጣችሁ። እኔ እሱ ሊሰጣችሁ እና ከኔ በላይ የለም ለአንተ የራስህ ነው።
ከሳዲም በላይ ከዛም በታች ሊሆን ይችላል። ከአንቺም በታች ሊኖር ይችላል፣ በላይም ሊሆን ይችላል።
ከኔ በታች ለአንተ ነው እኮ ነው ያልኩህ።
አላህ ይስጣችሁ።
ከኔ በላይ አለ ብለህ እሱ ነው ዋናው።
ለእኔማ ከአንቺ በላይ የለም ብያለሁ።
ለእነሱ ይስጣችሁ እና ችግር የለውም ይስጣችሁ፣ ይስጣችሁ።
ጉድ
ለሁላችሁም ተዋደዱ፣ ተፋቀሩ፣ ደስተኛ ህይወት ኑሩ።
ውለዱ፣ ክበዱ፣ ምድር ሙሉአት።
እኔ እና አሊ በነገራችን ላይ መሐመድ ከመጣ ወዲህ busy ሆነናል።
በጣም
አንተ ግን መሐመድ ከመጣ ወዲህ ፍቅር ቀንሰሃል፣ ፍቅር ቀንሰሃል፣ የእኔን ፍቅር ቀንሰሃል።
ልጅ ማሳደግ ከባድ ነው እኮ አይደል? ፍቅሩ እኮ ለሁለት ተካፈለ።
ተካፍሏል፣ አካፍልህን ለምን ሌላ ፍቅር አሰጠው እንዴ?
Divide ለሁለት ሌላ እኔ እንግዲህ ያለኝ እስካሁን እየሰጠው ነበረ።
ለሱ ምን አከፋፈልህ አንተ? ፍቅር ሞልቷል።
ከዛው ካለኝ ላይ ግማሹን አጋመስኩኝ።
አጋምሰህ ከምትሰጥ አንድ ግማሽ ከምትሰጥ ማለት ነው። ፍቅር ገደብ የለውም።
እናንተ ሁለት ሆናችሁ እኮ ለእኔ ስትሰጡኝ ስለምበረታ የዛኔ ደግሞ ይጨምራል ማለት ነው።
ማለት ነው። ያው ፋሲካን መብሩክ ያልነው ምክንያቱም እሷም YouTuber ናት፣ ከዚህ በፊት እንተዋወቃለን። አገሯ ገብታለች፣ አግብታለች፣ አራያ የምትሆን ልጅ ናት አይደል? ለእናንተም አራያ ትሆናለች ብለን ስላሰብን ነው።
ፋሲካ ቲዩብ መብሩክ ያለበት ምክንያት ይሄ ነው። መልካም ምኞታችን ገልጸናል። በእኛም በተመልካቾቻችንም ስም እናንተ መብሩክ በሏል። እናመሰግናለን። የዛሬው ቪዲዮ ይሄን ይመስላል። አሰላሙ አለይኩም
ወራህመቱላሂ ወበረካቱ።